የግዴታ እንግዲህ ራሴን አጠፋለው በማለት ሁኔታ የግዴታ ጋብቻ ሴቶች እየጀመሩ ነው። እንግዲህ በዚች ሴት ብዙ ሴቶች ጀግና ሴቶች እያሉ በዚች ሴት ሴት ተብሎ ሁሉም ሴት እኩል አይገለጽም። እንግዲህ ሰይድ በተገደደ ሁኔታ ለጋብቻ እየተገደደ ይገኛል። እንግዲህ በጣም የሚያሳዝነው ነገር ለ3 ወር ጊዜ ስጭኝ ሲላት እንኳን ለ3 ወር ለ3 ቀን ሰዓትና ጊዜ የለኝም፣ ሰርጋችን ካልተፋጠነ የምትል ቆንጆ ሴትዮ መታለች። ምን ቆንጆ አልኳት። እነዚህ የመሳሰሉት ባለትዳር ልጅ ያላቸውን ሴቶች ትዳራቸውን ለመበተን እንግዲህ ሶምያ ብፈቅድም አንዳንድ ጊዜ ፈቅደናል ሲሉ ሴቶች ሙሉ ለሙሉ ባለቤቴ ሌላ ሴት ያግባ ሳይሆን ያው እንግዲህ ለመቅደርደርም ይሆናል። ግን ደግሞ አግባም ቢሉ ራሱ ባላቸው ሴቶች ሲያገባ ደስተኛ አይሆኑም። ስለዚህ ሶምያ ልጆቹን በስልክ ማናገር አልቻልኩም። ሶምያ ሶፊያ አልኩኝ። ሶምያ ተቀይማኛለች። ልጆችን ሳላይ አንድም ቀን ማደር አልችልም። ስለዚህ ለ3 ወር ወይም ለ6 ወር ጊዜ ስጭኝ ሲላት እኔ ጊዜ የለኝም፣ ጊዜ ማጥፋት አልፈልግም፣ ሰርጋችንን ማፋጠን ነው የምፈልገው እያለች እንግዲህ ወንዱን ልጅ ሴቲቱ ወንዱን ልጅ እሞታለሁ፣ መርዝ ጠጥቼ እሞታለሁ እያለች እያስገደደችው ነው ያለችው። በሚያሳዝን ሁኔታ በባልና ሚስት የሚገባ ሴት በጣም ነው የሚያስጠላው የእውነት። እንደዚህ አይነት ትዳራቸውን የደመቀ ህይወታቸውን ለመረበሽና ለመበጥበጥ የራሷን የሆነ ሰው እንደመፈለግ የሰው የምትመኝ እንግዲህ ይችን የመሰለች ልጅ መታለች ማለት ነው። እንደምትመለከቷት እጇን እያነሳች ልጅየውን እንግዲህ ችግር ውስጥ አስገብተዋለች ማለት ነው። ልጆቹን እንዳያናግር፣ ሚስቱን እንዳያናግር ደስተኛ አይደለችም ሶምያ። አይታችኋት ከሆነ ሶምያ እምባዋ በአይኗ ሙልት ሙልት ይል ነበረ። ቪዲዮ ላይ ስታወራ ራሱ አይኗ ቀልቶ ነበረ፣ ታሳዝናኝ ነበረ ማለት ነውና የራሳችሁን ህይወት ትታችሁ የሰው ትዳር ውስጥ የምገቡ ሴቶች፣ የሰው ትዳር የምበትኑ ሴቶች ያዌላችሁ። በጣም ነው የሚያሳዝነው ማለት ነው። እንግዲህ አንዲት ሴት የጻፈችውን ደብዳቤ ከዚህ ቀደም ሰምታችሁት ከሆነ ጓደኛዋ የትዳር ጓደኛዋን ቀምታት የገዛ ጓደኛዋ ደብዳቤ ጽፋላት ነበር። ያለፈችው ጓደኛዋ የኔ ትዳሬን ተይልኝ፣ የልጆቼን አባት ተይልኝ ብትላት አይ አልተውልሽም ብላ ሆን ብላ ደግሞ ስታረግዝባት ከባሏ እንግዲህ ህይወቷ ያለፈው ደብዳቤ ጽፋ ነበር። ደብዳቤው ምን ይላል? ማግባቱን ባላግቢ ግን ባላይ ሆነሽ እንደኔ ልጅ አስወልዶ ቁጭ አርጎሽ ትቶሽ ይሄድ፣ ልጁንም ውለጂ ግን አይደግልሽ፣ አዱንያሽ ህይወትሽ ይመሰቃቀል ብላ ብዙ እኔ ብዙም ረሳሁት አሁን ቪዲዮ ላይ እንጂ በጣም የሚያሳዝን ደብዳቤ ጽፋ ለጓደኛዋ ህይወቷ አለፈ ማለት ነው። ይችኛይቱ ባሌ የቀማችሁ ደግሞ የዚችኛይቱ ህይወት በዛ ደብዳቤ ሲያልፍ ይችኛይቱ ደግሞ ከመቀወስ ደረጃ ድረስ ደረሰች ማለት ነው። ስለዚህ የሰው ትዳር ባታው የራሳችሁን ብፈልጉ በጣም አሪፍ ነው ማለት ነው። በነገራችን ላይ ትዳር ጉንፋን ነው። የእናንተ ሰው ከሆነ ቁጭ ብላችሁ ራሱ ታገኙታላችሁ። ምንድን ነው እንደዚህ መስገብገብ ለትዳር? ኧረ በጣም ነው የሚያሳዝነው ጊዜው። በሉ like፣ subscribe አድርጉ። በጣም ነው ያሳዝነኝ እኔ። يلا bye bye።